الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. إن شاء الله تعالى ከዛሬው ዕለት ጀምሬ በአህሉ ሱና ወልጀማዓና በአህባሾች መካከል ያሉ የተለያዩ ልዩነቶችን ለመዳሰስ እሞክራለሁኝ በተለያዩ ርዕሶች ዙሪያ። የመጀመሪያ ርዕሴ እንዲሆን የመረጥኩት الرحمن على العرش استوى ወይስ الله موجود بلا مكان የሚለው ይሆናል። ይህንን ርዕስ ከሌሎች ርዕሶች እንዳስቀድም የገፋኝ ነገር አለ። እሱም እነዚህ ሰዎች በዚህ ርዕስ ላይ አማኞችን እያከፈሩ የሚገኙ መሆናቸው ነው። እናም ኢንሻ አላሁ ተዓላ በዚህ ጉዳይ ላይ ከቁርአን ከሐዲስና ከሰለፎቻችን ግንዛቤዎች የተለያዩ ማስረጃዎችን ለመጥቀስ እሞክራለሁኝ። ወደ ዋናው ርዕሴ ከመግባቴ በፊትም ሁለት ቁም ነገሮችን ላስጨብጥ ፈለግኩኝ። መጀመሪያ ላይ የመጀመሪያው ነገር ምንድን ነው? በመካከላችን አለመግባባቶች፣ ጭቅጭቆች በተፈጠሩ ጊዜ እነዚህን ነገሮች መፍታት ያለብን በቁርአንና በሐዲስ መሆኑ በግልጽ መጥቷል። ቁርአን ላይ فإن تنازعتم في شيء فردوه إلى الله والرسول፣ በአንዳች ነገር ብትከራከሩ ብትጨቃጨቁ ወደ አላህና ወደ መልእክተኛው መልሱት። فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። በጌታህ እምላለሁኝ አለ አላህ سبحانه وتعالى በራሱ ማለት لا يؤمنون حتى يحكموك فيما شجر بينهم፣ እነሱ አማኞች አይሆኑም በመካከላቸው በተፈጠረው ጉዳይ አንተን ዳኛ ፈራጅ እስከሚያደርጉህ ድረስ። ثم لا يجدوا في أنفسهم حرجا مما قضيت፣ ከዚያም አንተ በፈረድከው ነገር ላይ በነፍሶቻቸው ውስጥ ችግር የሚባልን ነገር እስከማያገኙ ድረስ ويسلموا تسليما፣ እጅ መስጠትንም እስከሚሰጡ ድረስ አማኞች አይሆኑም። በአላህ ስብሓነሁ ወተዓላና በመጨረሻው ቀን አምኛለሁኝ ብሎ የሚል ሰው አካሄዱ ይሄ ሊሆን ተገቢ ነው። ሙስሊሞች መረጃዎቻቸው ቁርአንና ሐዲስ ናቸው። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم፣ ለወንድ አማኝ ለሴት አማኝ አይገባም አላህና መልእክተኛው ከፈረዱ በኋላ ከነፍሶቻቸው ከነገራቸው ምርጫ ሊኖራቸው አይገባም። ከነገራቸው ምርጫ ሊኖራቸው አይገባም። ምርጫ የሚኖረን ዘይድና ዐምር ሙሐመድና አሕመድ በተናገሩ ጊዜ ነው። አላህ ስብሓነሁ ወተዓላና መልእክተኛው ከፈረዱ በኋላ ግን ምርጫ የሚባል ነገር ከነገራችን ሊኖር አይገባም በጭራሽ። ይሄ የአማኞች አካሄድ አይደለም። አንዳንድ ሰዎች ቁርአንና ሐዲስ እየቀረበላቸው አይ መሻይኾቻችንና አባቶቻችን ብለው ይላሉ። ይሄ የሙስሊሞች አካሄድ አይደለም። በል አላህ ስብሓነሁ ወተዓላ ቁርአን ላይ ግልጽ እንዳደረገው የከሃዲያን አካሄድ ነው የነበረው። وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما ألفينا عليه آباءنا። وإذا قيل لهم ለነሱ በተባለ ጊዜ አላህ ስብሓነሁ ወተዓላ ያወረደውን ነገር ተከተሉ በተባሉ ጊዜ قالوا بل نتبع ما ألفينا عليه آباءنا፣ አይ እንደውም እኛ አባቶቻችንን በሱ ላይ ባገኘንበት ነገር እንከተላለን ብለው ይላሉ ነው። ይሄ የሙስሊሞች መስመር አይደለም፣ የሙስሊሞች አካሄድ አይደለም። አላህ ስብሓነሁ ወተዓላን የሚፈሩ ሰዎች በዚህ መልኩ የሚዳኙ አይደሉም። ቁርአንና ሐዲስን መመለሻ ከማድረጋችን ጋር ሶስተኛ ሌላ ቁም ነገርን እንጨምራለን። ሰለፎቻችን በምን መንገድ ላይ ነበሩ? ይሄ ትልቅ ግምት ሊሰጠው የሚገባ ትልቅ ቁም ነገር ነው። ለዚህም ነው አላህ ስብሓነሁ ወተዓላ ፈኢን አመኑ ቢምስሊ ማ አመንቱም ቢሂ ፈቀድ ኢህተደው ይላል። እናንተ ባመናችሁበት አምሳያ ያመኑ እንደሆነ በእርግጥ ቅንን መንገድ ተመርተዋል። እነሱ ባመኑበት አምሳያ ያመን እንደሆነ፣ እነሱ በሄዱበት አካሄድ የሄድን እንደሆነ በእርግጥ ቅንን መንገድ ተመርተናል፣ ቀጥተኛው መንገድ ውስጥ ነን። መፍሁሙ ምን ይሆናል? እነሱ ባመኑበት መልኩ ሳይሆን በሌላ መልኩ ያመናችሁ እንደሆነ በእርግጥ ጠማችኋል ነው። አላህን ልንፈራ ይገባል። ለምሳሌ ከነዚህ ሰዎች ብልሹ አቋሞች ውስጥ አንዱ ምንድነው? አላሁ መውጁድን ቢላ መካን የሚለው በዚህ መልኩ አላህ ስብሓነሁ ወተዓላን ይገልጻሉ። አላህ ስብሓነሁ ወተዓላ በዚህ መልኩ ራሱን አልገለጸም። መልእክተኛው አላህ ተባረከ ወተዓላ በዚህ መልኩ አልገለጹም። የነብዩ ዓለይሂ ሰላም ባልደረቦች በዚህ መልኩ አላህ ተባረከ ወተዓላ አልገለጹም። ታዲያ ከየት መጣ? ቀውሉን ሙብተዳዕ። አላህ ስብሓነሁ ወተዓላ ሌላ ቦታ ላይ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። ለሱ ቅኑ መንገድ ከተብራራለት በኋላ፣ ቀጥተኛው መንገድ ከተብራራለት በኋላ መልእክተኛውን የሚከራከር የሚጨቃጨቅ ويتبع غير سبيل المؤمنين የአማኞች ያልሆነን መንገድ የሚከተል፣ በወቅቱ አማኞች ተብለው የሚገለጹት የነብዩ ዓለይሂ ሰላም ባልደረቦች ናቸው። የአማኞች ያልሆነን መንገድ የሚከተል نوله ما تولى ونصله جهنم وساءت مصيرا። እንዲህ አይነት ታላቅ ዛቻ አለበት። በዞረበት እናዞረዋለን፣ በጥመቱ ላይ እናቆየዋለን፣ ጀሃነምም እናስገባዋለን። وساءت مصيرا መመለሻዋ ከፋች። ወደ ሸኾቻችን ጥሪ ልናደርግ አይገባም። እነሱ ወደ ሸኾቻቸው ጥሪ ሊያደርጉ አይገባቸውም። ጥሪ የምናደርገው ወደ ኪታብ ወደ ሱናና ወደ ሰለፎች ግንዛቤ ነው። የነብዩ ዓለይሂ ሰላም ባልደረቦች የቁርአንን ለፍዝ በቀጥታ ከሳቸው እንደተማሩት ሁሉ ተፍሲሩንም ተምረዋል እንደዚሁ። ከዚያም ታቢዒዮች ሰሃቦች ይህንኑ ነገር ወስደዋል። ለዚህም ነው ሙጃሂድ ምን ይላል? እያንዳንዱ ቃል ላይ እያስቆምኩኝ በርካታ ጊዜ ተምሬያለሁኝ ብሎ ይላል ከእብኑ አባስ ረዲየላሁ ዐንሁ። ሌላው ሁለተኛ ቁም ነገር ምንድን ነው? አህሉ ሱናዎች ለአላህ ስብሓነሁ ወተዓላ ባህሪዎችንና መገለጫዎችን በሚያሰብቱ ጊዜ ሁለት ከባባድ ጥፋቶችን ይጠነቀቃሉ፣ ተምሲልና ተክይፍን። አላህ ስብሓነሁ ወተዓላ ይቆጣል ብለን ስንል የአላህ ተባረከ ወተዓላ ቁጣ ከፍጡራን ጋር እንደማይመሳሰል በማመን ነው። አላህ ስብሓነሁ ወተዓላ አዛኝ ነው ብለን ስንል የአላህ ስብሓነሁ ወተዓላ እዝነት ከፍጡራን ጋር አንድ ነው ብለን እያልን አይደለም። በል እንዲህ አይነቱ አመለካከት ኩፍር ነው። ተምሲል የሚባለው ወይ ደግሞ ተሽቢህ የሚባለው ነገር ማለት ነው። ሌላኛው የምንጠነቀቀው ነጥብ ምንድነው? ከይፍያ የሚባለው ነገር ተክይፍ ውስጥ አንገባም። ለአላህ ስብሓነሁ ወተዓላ ባህሪዎችን ስናሰብት የባህሪውን ሁኔታ የምንናገር አይደለንም፣ በውስጣችንም የምንቋጠር አይደለንም። የአላህ ስብሓነሁ ወተዓላ ቁጣ ይህንን ይመስላል፣ የአላህ ስብሓነሁ ወተዓላ እዝነት ይህንን ይመስላል አንልም። ስለዚህ ባህሪዎችን መገለጫዎችን ለአላህ ስብሓነሁ ወተዓላ በምናሰብት ጊዜ፣ አላህን በባህሪዎች በምንገልጽ ጊዜ እነዚህን ሁለት ከባባድ ጥፋቶች እየተጠነቀቅን ነው። ለምንድን ነው ይህንን እንደ መግቢያ መናገር ያስፈለገው? ምክንያቱም እነዚህ ሰዎች አህሉ ሱናዎችን ለማጠልሸት ለማጥቆር ሲፈልጉ ምን ይላሉ? እነሱ እኮ አላህን ከፍጡራን ጋር ያመሳስላሉ። አላህን ከፍጡራን ጋር ማመሳሰል ግልጽ የሆነ ክህደት ነው አህሉ ሱናዎች ዘንድ ማለት። ነገር ግን አላህ ስብሓነሁ ወተዓላ ለራሱ ያሰበተውን ነገር አለማስበት ደግሞ ሌላኛው የኩፍር ገጽታ ነው። የሚመረጥ ነገር የለው። ተሽቢሁ ተምሲሉ ኩፍር እንደሆነ ሁሉ ተዕጢሉም እንደዚሁ ኩፍር ነው። እንደ መግቢያ ይህንን ካልኩኝ ወደ ማስረጃዎቹ እገባለሁ። ማስረጃዎቹን በምጠቅስ ጊዜ እጅጉን ተገድቤ ነው። በዚህ ጉዳይ ላይ የአህሉ ሱና ወልጀማዓ ማስረጃዎችን ልጥቀስ ብዬ ብል አይደለምና አንድና ሁለት ሰዓት አንድ ቀንም ላይ በቃ ይችላል። የአላህ ስብሓነሁ ወተዓላን ዑሉው ወይ ደግሞ እስቲዋ ግልጽ የሚያደርጉ ማስረጃዎችን እንጥቀስ ተብሎ ቢባል ሰዓታትም የሚበቃ አይደለም ሐቂቃ። ከዚህ አንጻር እጅጉን ተገድቤ ያለሁኝ። አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش ይላል። ጌታችሁ አላህ الذي ያ خلق السماوات والأرض ሰማያትና ምድርን የፈጠረ في ستة أيام በስድስት ቀናት ثم استوى على العرش ከዚያም ከዓርሽ በላይ ሆነ። ይህንንና መሰል አንቀጾችን በምናመጣ ጊዜ ግን እነዚህ ሰዎች ምን ይላሉ? እስቲዋ እኮ 10 ማዕና አለው፣ 15 ማዕና አለው፣ እናንተ የምትፈልጉት ነገር አይደለም እዚህ ላይ የተፈለገው ብለው ይሉናል። የአረበኛ ቋንቋ ሊቃውንቶች ግን እነሱ የሚሉትን አይደለም የሚሉት። ወደ ኋላ የመጡ የእነሱ አምሳያ ሰዎች እነሱ የሚሉትን ብለዋል። በእርግጥ ነገር ግን የቀደምቶችን አቋም በምንወስድ ጊዜ እነሱ የሚሉት ነገር ውድቅ ሆኖና እናየዋለን። እዚህ ላይ استوى على ነው። ዓላ ጋራ ተያይዛ በመጣች ጊዜ استوى ሌላ ፍቺ የላትም ከላይ መሆን ከፍ ማለት እንጂ። ሌላው ነገር እነሱ እንደሚሉት ዓላ ጋር ተያይዛ በመጣች ጊዜም እንኳን ብዙ ፍቺ ቢኖራትም እዚህ ላይ የተፈለገው ነገር ምን እንደሆነ ሰለፎቻችን ግልጽ አድርገዋልና እነሱን ልንከተል ግዴታ አለብን። فإن آمنوا بمثل ما آمنتم به فقد اهتدوا፣ ቅድም እንዳለ እናንተ ባመናችሁበት አምሳያ ያመኑ እንደሆነ በእርግጥ ቅንን መንገድ ተመርተዋል። ታዲያ እዚህ ላይ እነ ሙጃሂድ አቡል ዓሊያ كما ذكر ذلك البخاري እንዳወሱት ሙጃሂድ እና አቡል ዓሊያ ምን ብለዋል? ዓላ ارتفع ከላይ ሆነ ከፍ አለ ብለዋል። بل ذكر ذلك البغوي عن ابن عباس ይህንን አውስተዋል በጋዊ ከእብኑ አባስ ማለት። ስለዚህ እነሱ በሄዱበት ልንሄድ በእኛ ላይ ግዴታ አለ። ነገር ግን ለምሳሌ استوى ከኢላ ጋር ተያይዛ ብትመጣ ሌላ ፍቺ ሊኖራት ይችላል፣ ወይ ደግሞ ብቻዋን ከሐርፍ ጋር ተያይዛ ባልመጣች ጊዜም እንደዚህ ሌላ ፍቺ ሊኖራት ይችላል። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ إليه يصعد الكلم الطيب والعمل الصالح يرفعه ይላል። ወደ እርሱ ይወጣል الكلم الطيب መልካም ንግግር፣ والعمل الصالح يرفعه ይህንን መልካም ንግግር ደግሞ መልካም ስራ ከፍ ያደርገዋል፣ ይበልጥ እንዲወጣ ያደርገዋል። ወደ እርሱ ይወጣል ሲባል እዚህ ላይ ዶሚሩ የሚመለሰው ወደ ምንድን ነው? እነ እብኑ ጀሪር አጠበሪ ግልጽ አድርገውታል። ይህንን ወደ አላህ ስብሓነሁ ወተዓላ እንደሆነ ማለት ወደ አላህ ይወጣል መልካም ንግግር፣ ይህንን መልካም ንግግር ደግሞ መልካም ስራ ይበልጥ ከፍ ያደርገዋል ነው። ስለዚህ አላህ ስብሓነሁ ወተዓላ ከላይ ነው። በነገራችን ላይ የተለያዩ አንቀጾች ላይ እዚህ ተፍሲርን ለማምጣት ሞክሬ ያለሁኝ ያመጣሁት እንዳለ ከእብኑ ጀሪር አጠበሪ ነው። ይህንን ያደረጉት ሆን ብዬ ነው። ምክንያቱም ኢብኑ ጀሪር አጠበሪ 310 ወይ ደግሞ 11 ላይ የሞቱ ታላቅ ሙፈሲር ናቸው። ምናልባት እነሱ ከ1100 ዓመት በፊት የነበረ ወሃቢይ ነው ብለው ይሉት እንደሆነ አላውቅም። ሌላው አላህ ስብሓነሁ ወተዓላ ምን ብሏል? ተዕሩጁ ልመላኢከቱ ወሩሑ ኢለይህ፣ መላኢኮች ይወጣሉ፣ ወሩሑ ሩሕም ይወጣል።
ሩህ እዚህ ላይ ጅብሪል ተፈልጎበት እንደሆነ ምን ይሉታል ዑለሞች? من باب عطف الخاص على العام። ምንም እንኳን ጅብሪል መላእኮች ውስጥ የሚገባ ቢሆንም እሱ የላቀውና ከፍ ያለው ስለሆነ ከነሱ ብቻውን ተወሳ እንደገና። ወይ ደግሞ ሩህ የአማኞች ሩህ ከሞት በኋላ ወደ ላይ ትወጣለችና እሱም ተፈልጎበት ሊሆን ይመቻል። ለማንኛውም መላኢካና ሩህ ይወጣል إليه ወደሱ ወደ አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ምን ይላል? وقال فرعون يا هامان ابن لي صرحا لعلي أبلغ الأسباب። አላህ እንደገለጸው ፊርዓውን ምን አለ? يا هامان አንተ ሃማን ሆይ አለው፣ ابن لي صرحا ግንብን ገንባልኝ አለ፣ لعلي أبلغ الأسباب መንገዶችን እደርስ ዘንድ፣ أسباب السماوات የሰማያትን መንገድ እደርስ ዘንድ፣ فأطلع إلى إله موسى ወደ ሙሳ አምላክ ወጣ ዘንድ አለ። وإني لأظنه كاذبا እኔ ውሸታም ነው ብዬ ጠረጥረዋለሁ። وإني لأظنه كاذبا የሚለውን ነገር በደንብ ልናሰምርበት ተገቢ ነው። ለምን ይህንን አንቀጽ እነዚህ ሰዎችና መሰሎቻቸው ለባጢላቸው ያመጡታል። ምን አሉ? አላህ Subhanahu Wa Ta'ala ከላይ ነው፣ ከዓርሹ በላይ ነው፣ ከሰማያት በላይ ነው ብሎ የሚያምን ሰው የፊርዓውንን እምነት ተሸክሟል። በድፍረት ይህንን ይናገሩታል። በእነሱ ላይ የሚሆነውን ማስረጃ ለነሱ አድርገው ያመጡታል። ለዚህም ነው ወኢኒ ለአظንሁ ካዚበን የሚለው ላይ እናስምርበት ብዬ ያልኩት። ይህንን ማለቱ የሚያሳየው ነገር አለ። እሱም ምንድነው? ሙሳ ለሱ ያለው ነገር እንደነበረ ያሳያል። ለዚህም ነው አቡ ጃዕፈር ኢብኑ ጀሪር አጠበሪ ምን ይላሉ? وإني لأظن موسى كاذبا فيما يقول ويدعي من أن له في السماء ربا أرسله إلينا። እኔ ጠረጥረዋለሁኝ ሙሳን كاذبا ውሸታም ነው ብዬ فيما يقول ويدعي በሚለውና በሚሞግተው ነገር ላይ የሚለውና የሚሞግተው ምንድነው? أن له في السماء ربا أرسله إلينا ለእርሱ እኮ ሰማይ ላይ አምላክ አለው ወደኛ ይላከው። ሙሳ ይህንን ለፊርዓውን ነገረው። ፊርዓውን ደግሞ ይህንን አስተባበለ ነው። ይህ ነው እዚህ ውስጥ ያለው። አላህ Subhanahu Wa Ta'ala ከሰማያት በላይ መኖሩ የሙሳ እምነት ነበር። ፊርዓውን ይህንን እያስተባበለ ነው ያለው። ሌላው ነገር ፊርዓውን እኮ አይደለምና በዚህ መልኩ እምነቱን ሊገልጽ ፈጣሪ አለኝ ብሎ እንኳን የሚገልጽ አልነበረም እኮ። ምንም እንኳን በውስጡ ይህ ነገር የተተከለ የነበረ ቢሆንም አነ ረቡኩም አልአዕላ ብሎ እንዲህ አይነቱን ትልቅ ቅጥፈት ጂሃርን የጮኸ ሰው ነው። አላህ Subhanahu Wa Ta'ala ዒሳን በተመለከተ ምን ይላል? ወማ ቀተሉሁ የቂና በል ረፈዐሁ አላሁ ኢለይህ። በእርግጥም አልገደሉትም። በል ረፈዐሁ አላሁ ኢለይህ አላህ Subhanahu Wa Ta'ala ወደሱ አነሳው፣ ወደሱ እንዲወጣ አደረገው አላህ Subhanahu Wa Ta'ala። ስለዚህ አላህ ተባረከ ወተዓላ ከላይ ነው፣ የሚያሻማ ነገር የለበትም እኮ። ነገር ግን እነዚህ ሰዎች አህባሾች የተለመደ አንድ ነገር አላቸው። ከቁርአንና ከሐዲስ የፈለግነውን ያህል ማስረጃ ብናመጣ መንገዳቸው ምንድነው? እሱን ይብጣል ማድረግ ነው። የዓቅል ጥያቄዎችን ያመጣሉ። የሸሪዓ ማስረጃዎችን ለመጣል ተፈልጎ የዓቅል ጥያቄዎችን ማምጣት አምሩን ሙብተዳ፣ በዲን ላይ አዲስ ነገር ማምጣት ነው። በጣም ከባድ ጥፋትም ነው። እኛ ቃል አላህ ወቃለ ረሱሉሁ እንላለን፣ እነሱ የሚሉት ነገር ሌላ ነው። እነዚህ ሰዎች ጋር በምንነጋገር ጊዜ እንደዚህ አይነቱ ዚማም እንዲኖር አስፈላጊ ነው። ማሰሪያ ያስፈልገዋል፣ ልጓም ያስፈልገዋል። ቁርአንና ሐዲስን መሰረት አድርገን የምንነጋገር ከሆነ የሰለፎችን ግንዛቤ ትልቅ ግምት ከመስጠት ጋር መልካም፣ ካልሆነ ግን የቁርአንና የሐዲስ ማስረጃዎች እየተጠቀሱ እነዚህን ማስረጃዎች ለማበላሸት የዓቅል ጥያቄ የሚመጣ ከሆነ ይሄ በሙስሊሞች መካከል ያለ ንግግር ሳይሆን በሙስሊሞችና በከሃዲያን መካከል ያለ ንግግር ነው የሚመስለው። ጥንቃቄ ያስፈልገዋል። እንዳልኩት እንግዲህ ማስረጃዎችን እያሳጠርኩ ነው የማቀርበው። አሁን ወደ ሐዲሶች ይሸጋገራለሁ። መጀመሪያ የምጠቅሰው ሐዲስ ሐዲስ አልሚዕራጅ ነው። እንደሚታወቀው ነብዩ ዓለይሂ ሰላቱ ወሰላም ከመካ ወደ ቤተል መቅዲስ የሌሊትን ጉዞ አድርገዋል። ኢስራ ሱብሓነ الذي أسرى بعبده እንዳለው አላህ Subhanahu Wa Ta'ala ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا። ከዚያም በኋላ ነብዩ ዓለይሂ ሰላም ወደ ሰማይ አርገዋል። ታዲያ በዚህ ጊዜ አንደኛ ሰማይ ላይ ከነብዩላህ አደም ጋር ይገናኛሉ። ሁለት ሶስት እያሉ ስድስተኛ ሰማይ ላይ ከነብዩላህ ሙሳ ጋር፣ ሰባተኛ ከነብዩላህ ኢብራሂም ጋር። እዚህ ላይ ብልሹ ለሆነ አቋማቸው የሚያመጡት ሹብሃ ይኖራል። እስቲጋታ ላይ ሰዎቹ ይህንን እስቲጋታ ላይ እንመለስበታለን ኢንሻአላሁ ተዓላ። አሁን ርዕሳችን ሌላ ስለሆነ እዚሁ ላይ እንቆም። አልሙሂም ነብዩ ዓለይሂ ሰላም ስድስተኛ ሰማይ ላይ ከሙሳ ጋር ይገናኛሉ፣ ሰባተኛ ከነብዩላህ ኢብራሂም ጋር፣ ከዚያም ከአላህ Subhanahu Wa Ta'ala ጋር ይነጋገራሉ። ሲመለሱ ልክ እንደቅድሙ እንደመጀመሪያው ከነብዩላህ ሙሳ ጋር ይገናኛሉ ስድስተኛ ሰማይ ላይ። በህዝቦች ላይ ምን ግዴታ ተጣለ ብለው ይጠይቃሉ።
50 ሶላት ግዴታ ተጣለ ብለው ይላሉ ነብዩ عليه الصلاة والسلام። ሙሳም ይላሉ فارجع إلى ربك فسله التخفيف፣ ወደ ጌታህ ተመለስና እንዲቀንስልህ ለምነው ጠይቀው ብለው ይላሉ። ነብዩ ይህንን ከሰሙ በኋላ ምን አሉ? فرجعت إلى ربي፣ ወደ ጌታዬ ተመለስኩኝ ብለዋል። ልብ በሉ፣ ሙሳ فارجع إلى ربك فسله التخفيف ይላሉ። ነብዩ عليه الصلاة والسلام ደግሞ فرجعت إلى ربي ብለው ይላሉ። ከ50 ጀምሮ አምስት አምስት እየተቀነሰ አምስት እስኪደርስ ድረስ ማለት ነው። ነቢዩላህ ሙሳ فارجع إلى ربك فسله التخفيف ይላሉ። ነብዩ عليه الصلاة والسلام فرجعت إلى ربي ብለው ይላሉ። ስለዚህ የሩሱሎች የነቢያቶች እምነት ይሄው ነበረ። አላህ سبحانه وتعالى ከሰባት ሰማያት በላይ ከፍጡራን በላይ እንደሆነ ይህ ሐዲስ በእጅጉ እንደሚያስጨንቃቸው እናውቃለን። ለተእዊል እንኳን የሚመቻቸው አይደለም። ከባድ ማነቆ ነው በእነሱ ላይ፣ ከባድ ሸምቀቆ ነው በእነሱ ላይ። ግልጽ ነው። ነብዩ عليه الصلاة والسلام ሰባተኛ ሰማይ ላይ ከነቢዩላህ ኢብራሂም ጋር ተገናኝተዋል። ከዚያም ከአላህ Subhanahu Wa Ta'ala ጋር ተነጋገሩ። ከዚያም ቅድም ያሳለፍነው በሙሉ ሆነ። فارجع إلى ربك فاسأله التخفيف ይላሉ ሙሳ፣ እሳቸው ደግሞ فرجعت إلى ربي ብለው ይላሉ አምስት እስኪደርስ ድረስ። ይህንን ሐዲስ ቡኻሪ፣ ሙስሊም ሌሎችም ዘግበውታል። ሌላኛው ሐዲስ የሙዓዊያ እብን አልሐከም አሱለሚ ሐዲስ ነው። ሙዓዊያ እብን አልሐከም አሱለሚ አንዲት ሴት ባሪያ ነበረችው። ይህች ሴት ፍየሎቹን ትጠብቅለታለች። አንድ ወቅት ከፍየሎቿ ውስጥ አንዷን ለይቶ ተኩላ ይወስዳል፣ ይበላል። ሙዓዊያ ምን ይላል? እብን አልሐከም አሱለሚ ፈአሲፍቱ ፈሰከክቱሃ፣ አዘንኩኝና መታኋት አለ። በጥፊ መታኋት። فأتيت النبي صلى الله عليه وآله وسلم ወደ ነቢዩ عليه الصلاة والسلام ሄድኩኝና فذكرت ذلك له ይህንን ነገር ለሳቸው አወሳሁኝ አለ። فعظم ذلك علي ይህንን ነገር በእኔ ላይ አጠነከሩት፣ አከበዱት አለ። فقلت يا رسول الله የአላህ መልእክተኛ ሆይ አልኳቸው፣ أفلا أعتقها ይህችን ባሪያ ከባርነት ነፃ አላወጣትምን ብሎ አላቸው። ተጸጽቷል በእጅጉ። ነቢዩ عليه الصلاة والسلام ደግሞ ጉዳዩን እንደ ቀላል አልተመለከቱትም። ይህ የበለጠ አስደንግጦታል። قال ادعها አሉት ነቢዩ عليه الصلاة والسلام ጥራት አሉ። فدعوتها ጠራኋት አለ። فقال لها ነቢዩ عليه الصلاة والسلام ለእሷ ምን አሏት? أين الله አላህ የት ነው ያለው ብለው ጠየቋት። ወደ ሰዎቹ አቋም ስንገባ ግን ምን ይላሉ? أين الله አላህ የት ነው ያለው ብሎ መጠየቅ ቢድዓ ነው። የነቢዩ عليه الصلاة والسلام ሱና ከመሆኑ ጋር ማለት ነው። እነሱ የሚሰሩት ቢድዓ ሱና ነው። ነቢዩ عليه الصلاة والسلام የሰሩት ነገር፣ የጠየቁት ነገር፣ የተናገሩት ነገር ግን ቢድዓ መሆኑ ነው። قالت في السماء አለች፣ ሰማይ ላይ አለች። قال من أنا እኔ ማን ነኝ አሏት። قالت أنت رسول الله አንተ የአላህ መልእክተኛ ነህ። قال أعتقها فإنها مؤمنة ይህችን ባሪያ ሴት ከባርነት ነፃ አውጣት አሉ ነቢዩ عليه الصلاة والسلام። በኢማን የመሰከሩላት በሁለት ነገሮች ምክንያት ነው። እዚህ ላይ በግልጽ እንደተቀመጠ አንደኛ አላህ Subhanahu Wa Ta'ala ሰማይ ላይ ነው ብላለች። ሁለተኛ አንተ ረሱሉላህ አንተ የአላህ መልእክተኛ ነህ ብላለች። ይህንን መሰረት በማድረግ ነቢዩ عليه الصلاة والسلام أعتقها فإنها مؤمنة። እነዚህ ሰዎች ግን አህባሾችና መሰሎቻቸው እንደዚች አይነት ሴትን ቢያገኙ ምን ይላሉ? اقتلها فإنها كافرة الله المستعان፣ ከሃዲ ናት ግደላት ነበር የሚሉት። አቋማቸው ይሄው ነውና እንዲህ አይነቱን እምነት የሰነቁ ሰዎች እነዚህ ሰዎች ዘንድ ከሃዲያን ሙርተዶች ናቸው። ነቢዩ عليه الصلاة والسلام በኢማን የመሰከሩለትን አካል እነሱ በኩፍር ይመሰክሩበታል። ሸሪዓ ኩፍር መሆኑን ግልጽ ያደረገውን ነገር እነሱ ኢማን ነው ይሉታል። الله المستعان። የሚገርመው ነገር ይህንን ሐዲስ ደካማ ለማድረግ የተፍጨረጨሩ ሰዎች አሉ። ለምሳሌ በዚህ ዘመን ከነበሩ የእነዚህ ሰዎችን አቋም ከሚያራምዱ ሰዎች ውስጥ አንዱ ከውሰሪ የተባለ ሰው ነው። ሐዲሱን ደካማ ለማድረግ እንደ ምክንያት ያቀረበው ምንድነው? ሌላ ዘገባ ላይ እነ الجارية كانت أعجمية ይቺ ባሪያ ሴት ከዓረብ አልነበረችም። وأنها أشارت إلى السماء በምትጠየቅ ጊዜ ወደ ሰማይ አመላከተች፣ في السماء ብላ አላለችም ነው። ታዲያ ምን አለ ሰውየው? ሐዲሱ ሙጠሪብ ነው፣ ተምታቷል፣ ስለዚህ ልንጥለው ተገቢ ነው ብሏል። إذا لم تستحي فاصنع ما شئت፣ ሐያ ከሌለህ ያሻህን ስራ አላህ Subhanahu Wa Ta'ala ፊት ዋጋህን ታገኛለህ። ሙስሊም ላይ የተዘገበን ሐዲስ በዚህ መልኩ ضعيف ነው ብሎ ማለት የሐያእን ማጣት ነው። በጣም ከባድ ጥፋትም ነው። አሸይኽ መሐመድ ናስር ዲን አልአልባኒ ምን ብለዋል? ይችኛዋ ሪዋያ أن الجارية كانت أعجمية ባሪያዋ ሴት ከዓረብ አልነበረችም፣ በመናገር ፈንታ ደግሞ ወደ ሰማይ ነው ያመላከተችው የሚል ነገር ያለበት ዘገባ ضعيف ነው አሉ። ለምን? እዚህ ዘገባ ላይ መስዑድ የሚባል ሰው አለ። ይህ ደግሞ اختلط في آخره መጨረሻ ላይ የተቀላቀለበት ሰው ነው። ይህንን ሐዲስ የዘገበው ደግሞ ከተቀላቀለበት በኋላ ነው። እንደሚታወቀው የተቀላቀለባቸው ሰዎች መቼ እንደተቀላቀለባቸው የታወቀ እንደሆነ ምንድነው የሚደረገው? ሳይቀላቀለባቸው በፊት የተወራ ዘገባ ይኖራል፣ ያ ተቀባይነት ይኖረዋል። ከመቀላቀል በኋላ የተወራው ነገር ግን ውድቅ ይደረጋል። መቼ እንደተቀላቀለባቸው ካልታወቀ ግን ሐዲሶቻቸው ውድቅ ይሆናሉ። ስለዚህ ሐዲሱ ضعيف ነው። ሌላው ነገር ለው صح ሰውየው እንደሚለው ሰንሰለቱ ላይ ችግር የለም ተብሎ ቢባልም እንኳን ራሱ፣ ሰነዱ ላይ ችግር የለም ተብሎ ቢባልም እንኳን ራሱ ወደ ተድዒፍ ከመሄዳችን በፊት መጀመሪያ የሚመከረው እንደዚህ ሐዲሶች ላይ፣ እንደዚህ አይነት ሐዲሶች ላይ ምንድነው ማስማማት ነው፣ ጀምዕ ማድረግ ነው። ይሄ ካልተመቸ ደግሞ የሚኬደው ሰውየው ወደ ሄደበት ወደ ተድዒፍ ሳይሆን በጥራብ ሁክም ላይ መግባት ሳይሆን ተርጂህ ነው። ተርጂህ ነው ማለት የትኛውን ሐዲስ እንቀበል። ለምሳሌ ትልልቅ የሆኑ ሰዎች አንደኛውን ዘግበውት እንደሆነ እና እዛኛው ላይ ግን ያሉ ሰዎች ከነዚህ ሰዎች ያነሱ አይነት ከሆኑ ያኛውን ውድቅ አድርገን አንዱን ተቀባይ እናደርጋለን ማለት ነው። ቡኻሪና ሙስሊም የተዘገበ ሐዲስ ሌሎች ቦታዎች ላይ እንደተዘገበ አይደለም። ስለዚህ ወደ ተርጂህ እንግባ ብንል እንኳን ሙስሊም ላይ የተዘገበውን ሐዲስ እንቀበልና ሌላውን እንተዋለን እንጂ ሰውየው እንዳለው ሁሉንም ሐዲስ መጣሉ ተገቢ አይሆንም። ሌላው ከዚሁ ሐዲስ ሳንወጣ ምን ይላሉ እነዚህ ሰዎች? አይን አላህ ብሎ ማለት እዚህ ላይ የተፈለገው የአላህ Subhanahu Wa Ta'ala ደረጃ የት ነው? ሰዎቹ የሚገርሙ ናቸው። የአላህ Subhanahu Wa Ta'ala ታላቅነት የት ነው? ይሄን የተፈለገበት ብለዋል። አላሁል ሙስተዓን። ደረጃን ለመጠየቅ ቢሆን በዚህ መልኩ አልነበረም የሚመጣው። ምን ይላሉ? ለምሳሌ ያህል አይነ ሙሐመዱን ተብሎ የተባለ እንደሆነ ሙሐመድ የት ነው ነው አለቀ። ነገር ግን የሙሐመድን ደረጃ ለመጠየቅ ወይ ደግሞ ለማሳየት ፈልገን እንደሆነ አይነ ሙሐመዱን ሚን الطلاب غيره ይባላል። ሙሐመድ ከሌሎች ተማሪዎች አንፃር ደረጃው የት ነው ተብሎ ይባላል። ሚን ጋራ ተያይዘ አይነ መጥቶ ግን ከዛ ስም የተከተለው እንደሆነ የት ነው ብሎ መጠየቅ እንጂ ሌላ አይደለም። ያው እዚህም ላይ የሚያነሱት ነገር ይኖራቸዋል። አላህ Subhanahu Wa Ta'ala ከዓርሹ በላይ ነው ከላይ ነው ብላችሁ ትላላችሁ። ምንም እንኳን አንዳንድ ማስረጃዎች ወደዚህ የሚጠቁሙ ቢሆንም እንኳን በዛቱ የሚል ነገር የለምና በዛቱ የሚለውን ነገር ከየት አመጣችሁት ብለው ይላሉ። በዛቱ የሚለውን ነገር ያመጣነው ከቁርአን ማስረጃዎችና ከሐዲስ ማስረጃዎች ነው። ቃሉ ባይኖርም እንኳን ቋንቋው የሚያስፈርደው ይህንን ነውና ሙሐመድ መጣ ከተባለ ሙሐመድ በዛቱ መጣ ነው፣ ሌላ ነገር የለውም። ሐሊማ ወለደች ተብሎ ሲባል በዛቷ ነው የወለደችው ተብሎ የሚጠይቅ ሰው አለ እንዴ? እንዲህ አይነቱ ጥያቄ غير معقول ተቀባይነትም የሌለው ነው። طيب ሌላኛው ሐዲስ የአቡ ሁረይራ ሐዲስ ሲሆን እዚህ ሐዲስ ላይ أن رسول الله صلى الله عليه وآله وسلم قال ነብዩ عليه الصلاة والسلام እንዲህ ብለዋል። الملائكة يتعاقبون فيكم መላኢኮች በእናንተ ላይ ይተካካሉ። ملائكة بالليل وملائكة بالنهار ከፊል መላኢኮች በሌሊት ከፊል መላኢኮች ደግሞ በቀን ይተካካሉ። ويجتمعون في صلاة الفجر وصلاة العصر እነዚህ መላኢኮች ደግሞ በፈጅር ሰላት ላይና በዐስር ሰላት ላይ ይሰበሰባሉ። ثم يعرج إليه ከዚያም ወደሱ ያርጋሉ ይወጣሉ። الذين باتوا فيكم እነዚያ እናንተ ዘንድ ያደሩት። فيسألهم ይጠይቃቸዋል። وهو أعلم بهم እሱ ስለነሱ ስለባሮቹ ይበልጥ አዋቂ ከመሆኑ ጋር كيف تركتم عبادي ባሮችን በምን መልኩ በምን ሁኔታ ላይ ተዋችኋቸው ይላል። فيقولون ይላሉ أتيناهم وهم يصلون እነሱ ዘንድ ሄድን እነሱ የሚሰግዱ ሆነው፣ وتركناهم وهم يصلون ተውናቸው እነሱ የሚሰግዱ ሆነው። እዚህም ላይ ግልጽ መጥቷል። ثم يعرج إليه الذين باتوا فيكم ከዚያም ወደሱ ይወጣሉ ያርጋሉ ወደ አላህ Subhanahu Wa Ta'ala። መቼም እዚህ ላይ ثم يعرج إليه ብሎ ማለት ወደ መላእክቶች ይወጣሉ ነው ብሎ የሚል አቅል ያለው ሰው አናገኝም። ብሎ ያለ እንደሆነ ግን ምን እንለዋለን? ከኋላ ያለው ነገር የምትለውን ነገር ያበላሻል። እሱም كيف تركتم عبادي የሚለው ነው። ባሮችን በምን ሁኔታ ላይ ተዋችኋቸው? ይህንን አላህ Subhanahu Wa Ta'ala እንጂ የሱ ባሮች ሊሉት አይችሉም። ሐዲሱ ሙተፈቁን ዐለይሂ ነው፣ ቡኻሪ ሙስሊም ዘግበውታል። ሌላ ሐዲስ ላይ ነብዩ ዐለይሂ ሰላቱ ወሰላም አላ ተእመኑኒ አታምኑኝምን? ወአነ አሚን ሆኜ እያለ እኔ ታማኝ ሆኜ እያለ መን ፊ ሰማ ሰማይ ላይ ላለው ለአላህ ተባረከ ወተዓላ ታማኝ ሆኜ እያለ እኔን አታምኑኝምን ብለዋል። ሌላ ሐዲስ ላይ ነብዩ ዐለይሂ ሰላቱ ወሰላም አራሂሙነ የርሐሙሁም الرحمن አዛኞችን ረሕማን አላህ ተባረከ ወተዓላ ያዝንላቸዋል አሉ። ኢርሐሙ መን ፊል አርድ የርሐምኩም መን ፊ ሰማ በምድር ላለው እዘኑ ሰማይ ላይ ያለው ያዝንላቸዋል። እዚህም ላይ ሹብሃ ሊያመጡ ይፍጨረጨራሉ። መን ፊ ሰማ ብሎ ማለት እዚህ ላይ የተፈለገው መላኢካ ነው። ለምድር ሰዎች ፍጡራን እዘኑ ሰማይ ላይ ያለው መላኢካ ያዝንላችኋል ብለው ይላሉ። አርረሕማኑ የርሐሙሁም الرحمن የሚለው ነገር የነሱ አካሄድ ባጢል እንደሆነ ግልጽ ያደርጋል። ምክንያቱም የተፈለገው ለፍጡራን እዘኑ ረሕማን አላህ Subhanahu Wa Ta'ala ያዝንላችኋል።
ሌላኛው ሐዲስ አሁንም የአቡ ሁረይራ ሐዲስ ሲሆን እዚህ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? መን ተሰደቀ ቢዐድል ተምረቲን፣ መን ተሰደቀ ሰደቃ ያደረገ ሰው ቢዐድል ተምረህ ተምርን በምታክል ትንሽም እንኳን ብትሆን ማለት ነው። ሰደቃ ያደረገ ሰው ሚን ከስቢን ጠይቢን መልካም ከሆነ ስራ ወላ የስዐዱ ኢለላህ ኢላ ጠይብ ወደ አላህ ስብሓነሁ ወተዓላ አይወጣም መልካም ነገር ቢሆን እንጂ መልካም እንጂ ወደ አላህ ስብሓነሁ ወተዓላ አይወጣም። ፈኢነሃ የተቀበሉሃ እሷን እኮ አላህ ስብሓነሁ ወተዓላ ይቀበላታል ቢየሚንህ በቀኙ ወዩረቢሃ ያሳድጋታል ይንከባከባታል ሊሳሒቢሃ ለባለቤቷ ሐታ ተኩነ ሚስለ አልጀበሊ የተራራን ታህል እስከምታክል ድረስ ግዙፍ እስክትሆን ድረስ አላህ ስብሓነሁ ወተዓላ ያሳድጋታል። ሐዲሱን ቡኻሪ ዘግበውታል። እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ወላ የስአሉ ኢለላህ ኢላ ጠይብ ወደ አላህ ስብሓነሁ ወተዓላ መልካም እንጂ አይወጣም። ወደ አላህ ስብሓነሁ ወተዓላ መልካም ነገር ይወጣል። ስለዚህ አላህ ተባረከ ወተዓላ ከላይ ነው። እያንዳንዱ ሐዲስ ላይ ግን ስሜትን የምናስገባ ከሆነ ከባድ ነው የሚሆነው። መመሪያችን ቁርአንና ሐዲስ እንጂ ስሜት አይደለም። ሌላኛው ሐዲስ የአቡ ሙሳ አልአሽዓሪ ሐዲስ ሲሆን እዚህ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? يرفع إليه عمل الليل قبل النهار ወደ እርሱ ይወጣል፣ ወደ አላህ ስብሓነሁ ወተዓላ ይወጣል። عمل الليل የሌሊት ስራ قبل النهار ከቀን በፊት ይወጣል። وعمل النهار የቀን ስራ ደግሞ ይወጣል قبل الليل ከሌሊቱ በፊት። አላህ ስብሓነሁ ወተዓላ ከላይ መሆኑን ግልጽ ያደርጋል ይህ ሐዲስ። ምክንያቱም يرفع إليه عمل الليل ያሉት ነቢዩ ዓለይሂ ሰላቱ ወሰላም ወደ እርሱ ይወጣል የሌሊቱ ስራ قبل النهار ከቀኑ በፊት። ሌላው የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦችን አቋም በተመለከተ ኢብኑ ዓባስ በአንድ ወቅት ደኸለ ዐላ ዓኢሻ ረዲየላሁ ዐንሃ ወህየ ተሙት የሞት አፋፍ ላይ ሁና ወደ ዓኢሻ ዘንድ ገባ ኢብኑ ዓባስ ረዲየላሁ ዐንሁ። ፈቃል ምን አላት? ኩንቲ አሐበ ኒሳእ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ኩንቲ አሐበ ኒሳኢ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አላህ መልእክተኛ ሚስቶች ይበልጥ ተወዳጅ ነበርሽ አላት። ወለም የኩን ዩሒቡ ኢላ ጠይባ እሳቸው እኮ መልካምን እንጂ የሚወዱ አልነበሩም ማለት። ወአንዘለ በራአተኪ ሚን ፈውቅ ሰብዕ ሰማዋት ያንቺን ንጽህና አላህ ስብሓነሁ ወተዓላ ከሰባት ሰማያት በላይ አውረዷል ብሎ አለ። እንን ዳሪሚ ዘግበውታል አረድ ዐለ አልጀህሚያ ላይ ማለት ነው። በተመሳሳይ ኢብኑ መስዑድ ረዲየላሁ ዐንሁ ምን ይላሉ? አልዓርሹ ፈውቀ አልማኢ ወላሁ ፈውቀ አልዓርሽ ላ የኽፋ ዐለይሂ ሸይኡን ሚን አዕማሊኩም። አልዓርሹ ዓርሽ ፈውቀ አልማኢ ከውሃ በላይ ነው። ወላሁ ፈውቀ አልዓርሽ አላህ ስብሓነሁ ወተዓላ ከዓርሹ በላይ ነው። ላ የኽፋ ዐለይሂ ሸይኡን ሚን አዕማሊኩም ከስራዎቻችሁ እኮ አንድም ነገር በአላህ ስብሓነሁ ወተዓላ ላይ አይደበቅም። ይህንን በይሃቂ አስማኡ ሲፋት ላይ ዘግበውታል። ሌሎችም እንደዚሁ ዘግበውታል። ወደ ታቢዕዮች በምንመጣ ጊዜ ኢማም አልአውዛዒ ምን ይላሉ? ኩና ወታቢዑነ ሙተዋፊሩነ ነቁል፣ እኛ ታቢዕዮች በርካቶች ሁነን እንል ነበረ። ኢነ አላህ ዐዘ ወጀለ ፈውቀ ዐርሽህ የላቀው አላህ ስብሓነሁ ወተዓላ ከዓርሹ በላይ ነው ብለን እንል ነበረ። እዚህ ላይ አውዛዒ የራሳቸውን አቋም ብቻ የራሳቸውን እምነት ብቻ አይደለም የተናገሩት። በወቅቱ የነበሩ ታቢዕዮች አጠቃላይ በዚህ ሁኔታ ላይ እንደነበሩ ነው የተናገሩት። ወኑእሚኑ እናምናለን ቢማ ወረደት ቢህ ሱነቱ ሱና ባመጣችው ነገር በሙሉ ሚን ሲፋቲሂ ከባህሪዎቹ ብለው ይላሉ። ይህንን አተር ምን ብለውታል? ፈትሕ ላይ ኢብኑ ሐጀር አልአስቀላኒ ስናድሁ ጀይድ ብለውታል። መልካም የሆነ ሰንሰለት እንዳለው ግልጽ አድርገዋል። ለመረጃነት ብቁ እንደሆነ ግልጽ አድርገዋል። እንግዲህ ይህንን ሁሉ ስንል ቆይተናል። ከቁርአን ከሐዲስ ከነቢዩ ዓለይሂ ሰላም ባልደረቦች ከታቢዕዮች የተለያዩ ነገሮችን ስንጠቅስ ቆይተናል። ለነዚህ ሰዎች የምንጠይቀው ጥያቄ ምንድን ነው? ቁርአን ውስጥ አላሁ መውጁድን ቢላ መካን የሚል ነገር አለ ወይ? የነቢዩ ዓለይሂ ሰላም ሐዲሶች ላይ ይህ ነገር ይገኛል ወይ? የነቢዩ ዓለይሂ ሰላም ባልደረቦች በዚህ መልኩ አላህ ተባረከ ወተዓላን ገልጸዋል ወይ? ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን፣ እውነተኞች እንደሆናችሁ ማስረጃዎቻችሁን አምጡ። ከዚህም ጋር ሌሎች ነገሮች መጨመር ይቻላል። አልአውዛዒ ቅድም እንዳሳለፍነው እንግዲህ የራሳቸውን ብቻ ሳይሆን የአጠቃላይ ታቢዕዮችን አቋም ግልጽ አድርገዋል። በተጨማሪ ሌላ ቦታ ላይ እንደመጣው ሱኢለ አልአውዛዒ ዐን ቀውሊሂ ثم استوى على العرش ስለሚለው ነገር ተጠየቁ። ይህ ታላቅ ታቢዒ ፈቃል ሁወ ዐላ ዐርሽሂ እሱ በዓርሹ ላይ ነው፣ እሱ ከዓርሹ በላይ ነው። ከማ ወሰፈ ነፍሰሁ ነፍሱን እንደገለጸው ብለዋል። ሙቃቲል ብን ሐያንም ተመሳሳይ ነገርን ተናግረዋል። ይህም ታቢዒ ናቸው። في قوله تعالى ما يكون من نجوى ثلاثة إلا هو رابعهم የሚለው ላይ ከሚመሰጣጠሩ ሰዎች እኮ ከሚንሾካሾኩ ሰዎች ሶስት አይኖሩም አራተኛቸው አላህ ቢሆን እንጂ የሚለው ላይ ምን ብለዋል? ቃል ሁወ ዐላ ዐርሺ እሱ ከዓርሹ በላይ ነው። ወዒልሙሁ የእሱ እውቀት ደግሞ መዐሁም ከነሱ ጋራ ነው ብለዋል። ማን ሙቃቲል ብን ሐያን ማለት ነው። አልኢማም ማሊክ ምን ብለዋል?
الله في السماء وعلمه في كل مكان፣ አላህ سبحانه وتعالى ሰማይ ላይ ነው፣ وعلمه እውቀቱ ደግሞ في كل مكان ሁሉም ቦታ ላይ ነው። ይህንን የኢማም ማሊክ ንግግር ضعيف ለማድረግ የሞከሩ ሰዎች አሉ፣ ቅድም የጠቀስነው ከውሰሪ። ነገር ግን ይህ አካሄዱ መሰረት እንደሌለው ዑለሞቻችን ተናግረዋል። አቡ ዳውድ መሳኢል ላይ አውጥተውታል። አጁሪ እንደዚሁም ላለካኢ ዘግበውታል ይህንን የኢማም ማሊክ ንግግር። ኢማም ማሊክ ይህ ብቻ አይደለም፣ ሌላ ንግግርም አላቸው። سئل مالك الرحمن على العرش استوى كيف استوى። ማሊክ ተጠየቁ الرحمن على العرش استوى ስለሚለው፣ ግን አጠያየቁ ምን ነበረ? كيف استوى፣ የእሱ የአላህ تبارك وتعالى استواء ምን ይመስላል ነበረ። ይህንን ደግሞ አህሉ ሱናዎች እንደማይገቡት ቅድም አሳልፈናል። አህሉ ሱናዎች ከይፍያ ውስጥ የሚገቡ አይደሉም። እንኳን አይደለምና ሊናገሩት በውስጣቸው እንኳን ይህንን ነገር አይቋጥሩም፣ አያስቡትም፣ አያልሙትም በጭራሽ። ኢማም ማሊክ ምን አሉ? الكيف غير معقول አሉ። ሁኔታው የሚታሰብ አይደለም፣ የሚታወቅ አይደለም አሉ። والاستواء منه غير مجهول፣ ነገር ግን እስቲዋ ተብሎ የሚባለው ነገር የማይታወቅ ነገር አይደለም፣ እንደውም የሚታወቅ ነገር ነው፣ ግልጽ ነው። والإيمان به واجب፣ በሱ ማመን ግዴታ ነው አሉ። والسؤال عنه بدعة፣ ስለሱ መጠየቅ ደግሞ ቢድዓ ነው። አላህ سبحانه وتعالى የት ነው ብሎ መጠየቅ ቢድዓ ነው እያሉ አይደለም አንዳንድ ሙብተዲዓዎች እንደሚሉት። የተጠየቁት كيف استوى ነው። እሳቸውም እዚህ ላይ والسؤال عنه بدعة ብለው ያሉት ስለ ከይፍያው መጠየቅ ነው እንጂ أين الله አላህ የት ነው ብሎ ማለትማ ነብዩ عليه الصلاة والسلام የሰሩት ነገር ነው። ቢድዓ ተብሎ የሚገለጽ ነገር አይደለም። እሳቸው የተቃወሙት እዚህ ላይ ሱአል ጥያቄ ምንድነው? ስለ ከይፍያ የተጠየቀው ጥያቄ ነው። طيب ከሹብሃዎቻቸው ጥቂቶችን ለማየት እንሞክራለን። አንድ ሶስት ያህል ኢንሻአላሁ ተዓላ። አንደኛው ነገር ምንድነው? አላህ Subhanahu Wa Ta'ala ከላይ ነው ብላችሁ የምትሉ ከሆነ፣ አላህ Subhanahu Wa Ta'ala ከዓርሽ በላይ ነው ብላችሁ የምትሉ ከሆነ በእርግጥም ከፍጡራን ጋር አመሳስላችሁታል ነው። ይህ ጥያቄ ጤናማ ጥያቄ አይደለም። ነገር ግን ጤናማ የሆነ መልስ እንሰጣችኋለን። መግቢያ ላይ እንዳልነው ለአላህ Subhanahu Wa Ta'ala መገለጫዎችን ባህሪዎችን በምናሰብት ጊዜ ተምሲል ወይ ተሽቢህ የሚባለውን ነገር እንጠነቀቃለን፣ ተክይፍን እንደምንጠነቀቀው ሁሉ። አላህ Subhanahu Wa Ta'ala ከዓርሹ በላይ ነው ብለን በምንል ጊዜ ፍጡራን ከአንድ ነገር በላይ እንደሚሆኑት ነው እያልን አይደለም። ሐቂቃው ይለያያል። ለዚህም ነው ኑዓይም ኢብኑ ሐማድ አልኹዛዒ የቡኻሪ ሸይኽ የሆኑት የትልቅ ኢማም ምን ይላሉ? من شبه الله بخلقه فقد كفر ومن أنكر ما وصف به نفسه فقد كفر وليس ما وصف به نفسه ولا رسوله تشبيها። አላህ Subhanahu Wa Ta'ala ከፍጡራን ጋር ያመሳሰለ ሰው በእርግጥ ክዷል አሉ። እነሱ ይህችን ብቻ ነው የሚደጋግሙት፣ ደይደናቸው ነው ሁሌም። እኛ ግን ይህንን ነገር ከመናገራችን ጋር የሚከተለውን ነገር እንናገራለን። ومن أنكر ما وصف به نفسه فقد كفر። አላህ Subhanahu Wa Ta'ala ራሱን የገለጸበትን ነገር ያስተባበለም ክዷል። وليس ما وصف به نفسه ولا رسوله تشبيها። አላህ Subhanahu Wa Ta'ala ራሱን የገለጸበት መልእክተኛውም አላህ Subhanahu Wa Ta'ala የገለጹበት ነገር ተሽቢህ አይደለም። አላህን የገለጸው ራሱን በገለጸበት መልእክተኛው በገለጹበት ይሄ ተሽቢህ እንዴት ብሎ ሊሆን ይችላል? ግን የነዚህ ሰዎች ቀደምት አይማዎች እኮ ምን ብለዋል? አላህ Subhanahu Wa Ta'ala ራሱን የገለጸበት መልእክተኛውም አላህ Subhanahu Wa Ta'ala የገለጸበት ዛሂሩ ተሽቢህ ነው፣ በል ዛሂሩ ኩፍር ነው ብለው ያላሉ፣ ዛሂሩ ضلال ነው ብለው ያላሉ። በግልጽ መጽሐፍቶቻቸው ላይ ይህንን ነገር አስፍረዋል። ይህንን ማለታቸው የሚገርም አይደለም በእርግጥ። ስለዚህ እኛ አላህ Subhanahu Wa Ta'ala ከዓርሹ በላይ ነው ብለን ስንል ከፍጡራን ጋር ሳናመሳስል ነው። ከኑዓይም ኢብኑ ሐማድ አልኹዛዒ ጋር የሚመሳሰል ንግግር ከኢስሐቅ ኢብኑ ረሃዊያ ከዚህ ታላቅ ኢማም ተገኝቷል። ምን ብለዋል? ተሽቢህ የሚሆነው የአላህ Subhanahu Wa Ta'ala እጅ እንደኛ ነው ብለን ያልን እንደሆነ ነገሩ እንደዚህ ነው። አላህ ይቆጣል፣ የአላህ ቁጣ እንደኛ ነው ብለን ያልን እንደሆነ ተሽቢህ ነው። አላህ Subhanahu Wa Ta'ala ያዝናል፣ የአላህ Subhanahu Wa Ta'ala እዝነት እንደኛ ነው ብለን ያልን እንደሆነ ተሽቢህ ነው። ግን አላህ ያዝናል፣ እዝነቱ እንደ ፍጡራን አይደለም ብለን ያልን እንደሆነ ይህ ተሽቢህ አይደለም። አላህ አያዝንም ብሎ ያለ ሰው ኩፍር ውስጥ ገብቷል። የአላህ Subhanahu Wa Ta'ala እዝነት እንደ ፍጡራን ነው ብሎ ያለ ሰውም እንደዚሁ ኩፍር ውስጥ ገብቷል። ሌላው እዚሁ ላይ እነሱ እኛ የምናሰብታቸው መገለጫዎችና ባህሪዎች ላይ የሚያነሱትን ጥያቄ በዚህ መልኩ እኛም ማንሳት እንችላለን። እነሱ የሚያሰብቷቸው ባህሪዎች ላይ ለምሳሌ አሻዒሮች ከሚያሰብቷቸው ባህሪዎች ውስጥ አላህ Subhanahu Wa Ta'ala ያያል፣ አላህ ተባረከ ወተዓላ ይሰማል ይገኙበታል። ሰሚዕ ነው በሲር ነው ብለው ይላሉ። طيب እዚህም ላይ እኛ ተመሳሰለባችሁ እንላቸዋለን። እኛም እንሰማለን እናያለን። ሰው ይሰማል ያያል ይባላል። አላህ ይሰማል ያያል ብላችሁ ያላችሁ እንደሆነ ከፍጡራን ጋር አመሳሰላችሁት እንላቸዋለን። በዚህ ጊዜ መልሳቸው ምን እንደሚሆን መገመት ቀላል ነው። አይ የአላህ Subhanahu Wa Ta'ala ማየት እንደኛ አይደለም፣ የአላህ Subhanahu Wa Ta'ala መስማት እንደኛ አይደለም። እኛ እዚህ ቦታ ላይ እንደዚህ እንላለን። ሌሎች ቦታዎችም ላይ አላህ ተባረከ ወተዓላ ራሱ በገለጸበት ራሱን በገለጸበት እንገልጽና ይህንን እናስከትላለን።
ከፍጡራን ጋር አናመሳስልም። አላህ ይቆጣል፣ ነገር ግን ቁጣው እንደ ፍጡራን አይደለም። አላህ ያዝናል፣ እዝነቱ እንደ ፍጡራን አይደለም እንላለን ነው። ሌላኛው ሹብሃቸው ደግሞ ምንድነው? ወደ ዓሊይ የሚያስጠጉት አንድ ንግግር ነው። ዓሊይ ብሏል አሉ፣ إن الله كان ولا مكان وهو الآن على ما عليه كان። ይሄ እንደው ትልቅ አንጡራ ሀብታቸው ተደርጎ ተይዟል ይመስላል። እያንዳንዳቸው ወይ ደግሞ በርካቶቻቸው ያነበንቡታል፣ ይቀባበሉታል። ዓሊይ እንዲህ ብሏል አሉ። አላህ ስብሓነሁ ወተዓላ ስፍራ የሚባል ነገር ሳይኖር ነበረ። ወሁወ الآن እሱ አሁን على ما عليه كان በነበረበት ላይ ነው። ይህንን የሚሉት ለምንድን ነው? እንግዲህ አላህ ስብሓነሁ ወተዓላ ከዓርሹ በላይ ነው ላለ ማለት ነው። የመጀመሪያው ጥያቄያችን እዚህ ላይ ማን ዘገበው ነው። የመለሱልን እንደሆነ አስከትለን ዘገባው ትክክል ነው ወይስ አይደለም እንላቸዋለን። የሚሉትን እንሰማለን። እኛ ግን የምንለው ነገር ይኖረናል። በመጀመሪያ ደረጃ ይህንን የዘገበው አብዱልቃሂር የተባለ ሰው ነው። አቡ መንሱር አብዱልቃሂር አልባግዳዲ አልፈርቅ በይነ አልፊረቅ በተባለ ኪታቡ ላይ ይህ ሰው 429 ላይ ነው የሞተው። ልብ በሉ እንግዲህ አምስተኛው ክፍለ ዘመን ላይ በሂጅራ አቆጣጠር ማለት ነው። ያለ ሰነድ ነው የዘገበው። ሰውየው ካን አሽዓሪየን። ታዲያ እንዲህ አይነቱ ሰው ያለ ሰንሰለት የዘገበውን ነገር የእምነት መሰረት ማድረግ ምን ይባላል? እንዲህ አይነቱማ ነገር የእምነት መሰረት ከተደረገ ሙስሊሙ ማህበረሰብ ይጠፋል። ሰውየው እንዳለው ሌሎች ሰዎችም ያሉትን ይላሉ፣ የሚፈልጉትን ይላሉ። ለዚህ ነው ሰለፎቻችን ምን ብለዋል? ለውላ الإسناد لقال من شاء ما شاء። ኢስናድ የሚባል ነገር ባይኖር እኮ የፈለገ ሰው የፈለገውን ነገር ባለ ነበረ። ነገር ግን ኢስናድ አለ። ማን ነው የዘገበው ተብሎ ይጠየቃል። ሰንሰለት ውስጥ እነማን አሉበት ተብሎ ይጠየቃል። ይሄ ሁሉ እነሱን የሚያርበደብድ ነው የሚሆነው። ከዚሁ ሳንወጣ ከዚህ ጋር የሚመሳሰል ንግግርን ወደ ነብዩ ዓለይሂ ሰላም ያስጠጉ ደፋሮችና ሙልሂዶችም ነበሩ። ነብዩ እንዳሉት አድርገው ማለት ነው። ወሁወ الآن على ما عليه كان። ከዚህ ጋር የሚመሳሰል ንግግር ወደ ነብዩ ዓለይሂ ሰላም አስጠግተዋል። ወይ ይህንን ራሱ ይሄ ዘገባ መሰረት እንደሌለው ኢብኑ ሐጀር አልአስቀላኒ ፈትህ ላይ ግልጽ ካደረጉ በኋላ ነባህ ዐላ ዛሊከ ተቀዩዲን ኢብኑ ተይሚያ ብለው ይላሉ። በዚህ ላይ አስገንዝቧል። ማለትም ንግግሩን ነብዩ ዓለይሂ ሰላም እንዳልተናገሩት ግልጽ አድርጓል፣ አስገንዝቧል። ማን? ተቀዩዲን ኢብኑ ተይሚያ ረሕመቱላሂ ዐለይሂ። በነገራችን ላይ ኢብኑ ሐጀር አልአስቀላኒ ኢብኑ ተይሚያን በእጅጉ ከሚያደንቁ ዑለሞች ውስጥ ናቸው። እጅግ አድርገው ነው የሚያደንቁት። እጅግ አድርገው ነው የሚያደንቁት። ሌላው ሹብሃቸው ደግሞ ምንድነው? አላህ Subhanahu Wa Ta'ala ከዓርሹ በላይ ነው የሚለው አቋም ኢብኑ ተይሚያ እየፈለሰፈው እንጂ ከዛ በፊት አልነበረም የሚል ነው። ይህንን ነገር ከአንድ ሰዋቸው በጆሮ ሰምቼዋለሁ። ለዛውም ትልቅ ሰው፣ ሽበት የወረረው ሰው፣ ሐያ የሚባል ነገር እንኳን የለም። ግን ነብዩ ዓለይሂ ሰላም እንዳሉት ኢዛ ለም ተስተሒ ፈስነዕ ማ ሽእት ነው። ሐያ ከሌለህ ያሻህን ስራ፣ ነገ አላህ Subhanahu Wa Ta'ala ዘንድ ዋጋህን ታገኛለህ። ኢብኑ ተይሚያ የፈለሰፈው እምነት ነው ብለው ይላሉ። እሱ የጀመረው አቋም ነው ብለው ይላሉ። እንዳሳለፍነው ቁርአን ላይ መሰረት ያለው ሐዲስ ላይ መሰረት ያለው አቋም ነው። የነብዩ ዓለይሂ ሰላም ባልደረቦች በዚህ ላይ ነበሩ። ታቢዒዎች በዚህ ላይ ነበሩ። አሳልፈናል። አውዛዒ ኩና ወታቢዑነ ሙተዋፊሩነ ነቁል ኢነላህ ፈውቀ አርሺ ብለዋል። የሙጃሂድ ታላቁ ታቢዒ አቋም ነው። የአቡል ዓሊያም እንደዚሁ። ከዚህም ጋራ ግን ሌሎች ዑለሞቻችንንም እንጠቅሳለን በዚሁ ላይ እንደነበሩ ለማሳየት። ለምሳሌ ኢብኑ ጀሪር አጠበሪ በዚህ ላይ ነበሩ። አላህ Subhanahu Wa Ta'ala ከዓርሹ በላይ ነው የሚለውን አቋም ይዘው ነበር። አልኢማም ኢብኑ ኹዘይማ አሽ-ሻፊዒ ሻፊዒ ነን ይላሉ ሰዎቹ። አልኢማም አልበገዊ እንደዚሁ እሳቸውም ሻፊዒ ናቸው። በዚህ አቋም ላይ ነበሩ። ኢማም አቡ ዑመር ኢብኑ አብዱልበር አልማሊኪ በዚህ ላይ ነበሩ። ሌሎችም በርካታ ቁጥር ስፍር የሌላቸው ሰዎች በዚህ እምነት ላይ ነበሩ። በል ቀደምት አሻዒሮች በዚህ አቋም ላይ ነበሩ። ቀደምት አሻዒሮች አቡል ሐሰን አልአሽዓሪ በእነዚህ ሰዎች አቋም ላይ አልነበረም። ታዲያ ለምንድን ነው እንደዚህ አይነቱ ቅጥፈት የሚመጣው? ሸይኹል እስላም ረሕመቱላሂ ዐለይሂ ከሱ በፊት የነበሩ አይማዎች የነበሩበትን ነው አጥብቆ የያዘው እንጂ አዲስ ነገርን አላመጣም በጭራሽ። ቁርአንና ሐዲስ ላይ የምናገኘው አቋም ይህንን ነው። አላህ Subhanahu Wa Ta'ala ከዓርሹ በላይ መሆኑን ማለት ነው። ሌላኛው ሹብሃቸው ደግሞ ምንድነው? አላህ Subhanahu Wa Ta'ala ከዓርሹ በላይ ነው ከተባለ አላህ ተባረከ ወተዓላ ወደ ዓርሹ ከጃይ ነው ማለት ነው። ይህንን አህሉ ሱናዎች ይጻረሩታል። አላህ Subhanahu Wa Ta'ala ገኒዩን ዐኒል ዓለሚን ከዓለማት የተብቃቃ ነው። ነገር ግን ደግሞ ፈዓሉን ሊማ ዩሪድ የሻውን የፈለገውን የሚሰራ ነው አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ከዓርሹ በላይ ነው ብለን ስንል አላህ ተባረከ ወተዓላ ከዓርሹ ይጠቀማል ወደ ዓርሹ ከጃይ ነው እያልን አይደለም። ይህማ ኩፍር ነው። አላህ Subhanahu Wa Ta'ala ባሮቹን በዒባዳ አዟል፣ ከባሮቹ ግን የተብቃቃ ነው። አላህ ተባረከ ወተዓላ ሰዎችን ፍጡራኖችን በኢማን አዟል፣ ነገር ግን ከነሱ የተብቃቃ ነው። ስለዚህ ይህንን ነገር አህሉ ሱናዎች የሚጻረሩት እንጂ የሚያሰብቱት አይደሉም። ጥንቃቄ ያስፈልገዋል።
ሌላውና መጨረሻ ላይ የምጠቅሰው በርካቶቻቸው የሚቀባበሉት ሹብሃ ምንድነው? አላህ Subhanahu Wa Ta'ala ቁርአን ውስጥ ምን ብሏል? ወማ يعلم تأويله إلا الله። እንግዲህ ከዚህ በፊት የምናገኘው ምንድነው? ሚንሁ አያቱ ሙሕከማት፣ አላህ Subhanahu Wa Ta'ala መጽሐፍን አውርዷል። እዚህ ቁርአን ውስጥ ግልጽ የሆኑ የማያሻሙ ነገሮች አሉ። ወኡኸሩ ሙተሻቢሃት፣ ሌሎች ደግሞ አሻሚ የሆኑ ነገሮች አሉ። فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله። እነዚያ በልቦቻቸው ውስጥ መዘንበል ጥመት ያለባቸው ሰዎች ይከተላሉ፣ አሻሚውን ነገር ይከተላሉ፣ ግልጽ ያልሆነውን ነገር። ይህንን በሚያደርጉ ጊዜ ደግሞ ምንድነው? ابتغاء الفتنة፣ ፊትናን ፈልገውበት ነው። ራሳቸው ጥመት ውስጥ ገብተዋል፣ ሌሎችን ደግሞ ጥመት ውስጥ ለማስገባት። وابتغاء تأويله፣ ተእዊሉንም በመከጀል በመፈለግ ፍቹን። وما يعلم تأويله إلا الله፣ ተእዊሉን አያውቅም አላህ Subhanahu Wa Ta'ala ብቻ እንጂ፣ ፍቹን አያውቅም አላህ ተባረከ ወተዓላ ብቻ። ምን አሉ ታዲያ? እንዲህ ከሆነ ነገሩ አላህ Subhanahu Wa Ta'ala የተገለጸባቸው አንቀጾች ሙተሻቢህ ናቸውና በዚህ ላይ እምነታችሁን ልትመሰረቱ አይገባም ነው። አንዳንዶቻቸው ይሄንን ይላሉ። እነሱ እኮ የፈለጉትን ነገር ይላሉ። አህሉ ሱናዎችን አቋማቸውን ግልጽ በሚያደርጉ ጊዜ ቁርአንና ሐዲስን መሰረት በማድረግ አይ ፍቹ አይታወቅም አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። ለዚህ መልሱ ምንድነው? በመጀመሪያ እዚህ አንቀጽ ላይ ሁለት አይነት ቂራአ ይኖራል። አንደኛው የወቅፍ ቂራአ ሲሆን ሁለተኛው የወስል ቂራአ ነው። አንደኛው አቁመን የምንቀራው ሲሆን ሌላኛው ቀጥለን ነው። ምን ላይ ነው የሚቆመው? ምን ላይ ነው የሚቀጥለው? ወማ يعلم تأويله إلا الله ብሏል። ወማ يعلم تأويله إلا الله፣ ተእዊሉን ፍቹን አያውቅም አላህ ብቻ እንጂ። والراسخون في العلم፣ ከፊል ዑለሞች ምን አሉ? ፍቹን አያውቀውም አላህ Subhanahu Wa Ta'ala ብቻ እንጂ፣ እንዲሁም በእውቀት ጥልቅ የሆኑ ዑለሞችም ያውቁታል ብለዋል። ነገሩ እንዲህ ከሆነ ቀላል ነው። ስለዚህ እኛ በእነሱ መንገድ እናውቀዋለን ማለት ነው። አንዳንድ አንቀጾችን እኮ ነው ደግሞ ለዛው። ነገር ግን ሳንቀጥል በወቅፍ የቀራነው እንደሆነሳ በወስል ሳይሆን ማለት ነው። ወማ يعلم تأويله إلا الله፣ ተእዊሉን ፍቹን አላህ Subhanahu Wa Ta'ala ብቻ እንጂ ማንም አያውቀውም። طيب ተእዊል ምን እንደሆነ እዚህ ላይ እንመልከት። ተእዊል በመሰረቱ ቁርአንና ሐዲስ ላይ የምናገኘው በምን መልኩ ነው? አንደኛ ተፍሲር ነው። ነብዩ ዓለይሂ ሰላም ለኢብኑ አባስ ዱዓ ሲያደርጉ ምን ብለዋል? علمه التأويل፣ ተእዊልን አስተምረው፣ የቁርአንን ተፍሲር አስተምረው ነው። ሌላ ነገር የለበትም እዚህ ላይ። ሁለተኛው ተእዊል ተብሎ የሚባለው ነገር ደግሞ ምንድነው? የአንድ ነገር ሐቂቃው ኩንሁ ተእዊል ይባላል። ለምሳሌ አላህ Subhanahu Wa Ta'ala እሳትና ጀነትን ግልጽ አድርጎልናል በሚገባን መልኩ ማለት ነው። ነገር ግን ሐቂቃና ኩንሃቸው ምን ይመስላል ተብሎ ቢባል ፈላ ነድሪ፣ አናውቅም። ይሄ ምን ይባላል? ተእዊል ይባላል። ልክ ስንመለከታቸው ተእዊላቸውን እናውቃለን ማለት። ስለዚህ አቁመን በቀራን ጊዜ ምን እንላለን? አዎ ፍቺውን አላህ Subhanahu Wa Ta'ala ነው የሚያውቀው። والراسخون في العلم የሚለው ከዚሁ ጋር የተያያዘ አይደለም። በእውቀት ጥልቅ የሆኑት ዑለሞች ደግሞ ምንም እንኳን ፍቺውን ባያውቁትም ይላሉ آمنا به كل من عند ربنا፣ በጌታችን አምነናል፣ ሁሉም ሙሕከሙም ሙተሻቢሁም ከአላህ Subhanahu Wa Ta'ala ከፈጣሪያችን ዘንድ ነው ብለው ይላሉ ነው። ስለዚህ የማያውቁት ነገር ምን ሆነ? ለምሳሌ የእሳትና የጀሃነም ኩንህና ሐቂቃ ማለት ነው። አላህ Subhanahu Wa Ta'ala ከአርሹ በላይ መሆኑን አውቀናል፣ ምክንያቱም አላህ ነግሮናልና። ሐቂቃው ምን ይመስላል ከተባለ ወላሁ አዕለም፣ እዚህ ላይ የተፈለገው ይሄ ነው እንላለን። እዚህ ላይ የተፈለገው ይህ ነው ብለን እንላለን። ከይፍያው አይታወቅም ማለት ነው። እንግዲህ ባጭሩ ይህንን ይመስላል። ለዛሬ በዚህ ይብቃ። ቀጣይ ላይ ሌሎች ርዕሶችን ይዤ እመጣለሁ ኢንሻአላሁ ተዓላ። ወላሁ ተዓላ አዕለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።